በቅዳሜ ከሰዓታችን የትዕግስቱ ዋልተንጉስ እንመካከር ሰዓት ላይ ደርሰናል። በእንመካከር ቤተሰባዊ ጉዳዮች፣ የተለያዩ ማህበራዊ ጉዳዮችም ይነሱበታል።
ቤተሰባዊ እንዳልከው ማህበራዊ እንዲሁም ስነ ልቦናዊ ጉዳዮችን ከእንግዶቿ ጋር የምታነሳበት ሰዓት ነው። አብራችሁን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዶቼ ነጂሚያ ሙስጠፋና ጽዮን ኃይለማርያም ይባላሉ። ሁለቱም በኒው ፓራዳይም ትምህርት ቤት መስራችና ባለቤት ናቸው። ዛሬ እንግዶቼ በጣም በተለየ መልኩ ልጆችን በስሜት ስለማሳደግ ይነግሩናል። በተለይ ደግሞ በትምህርት ቤታቸው ውስጥ ያላቸውን እጅግ በጣም ደስ የሚልና ለየት ያለውን ልምዳቸውን ያስተምሩናል፣ ያካፍሉናል። ሁለታችሁንም እጅግ አድርጌ ነው የማመሰግነው እዚህ ስለመጣችሁ።
እኛም በጣም እናመሰግናለን ቲጂ።
እናመሰግናለን ቲጂዬ።
ስለ ማድነቅ ልጆቻችሁ ትምህርት ቤት ውስጥ ምግብ ሲበሉ ሲመገቡ በጣም እንዲያመሰግኑ ታደርጋላችሁ እና ምስጋናውም የገረመኝ ከተሳሳትኩ ታርሙኛላችሁ። ገበሬዎቹንም ይህንን ምግብ አርሰው እዚህ ደረጃ ያደረሱት ገበሬዎችንም ያመሰግናሉ። ቤት ውስጥ የሚያበሰለች እናትም ትሁን የቤት ሰራተኛ ያመሰግናሉ። የሚበሉትን ነገር አባታቸው በመኪናም ወይም የሚያደርሳቸውን ሰው ያመሰግናሉና እንዴት ነው የምታደርጉት? ይሄ የተለመደ ነገር አይደለም። መጸለይ ሌላ ነገር ነው። ሃይማኖታዊ ትምህርት ቤትም የሚማሩም የማይማሩም ልጆች ያደርጉታል። ይሄ ግን ምስጋና ነው እና እንዴት አሰባችሁት? ልጆች ውስጥ ችለውት ያደርጉታል?
ልክ ነሽ ቲጂ። አመስጋኝነት የህይወት መንገድ ነው። የምናመሰግነው በህይወታችን በጣም ትልቅ የሚባል ነገር ሲያጋጥመን እንጂ ትንንሿ ነገር በህይወታችን ውስጥ በጣም value እንዳላት ወይ ደግሞ ዋጋ እንዳላት ብዙ አንመለከትም እና የምንለማመደው ነገር እንጂ አለን ብለን የምናስበው ነገር አይደለም። አመስጋኝነት በየቀኑ የምንለማመደው ህይወታችን ውስጥ አንዱ ትልቁ አካል ነው። ልጆችን የምናስተምርበት ትልቁ መንገድ ይሄ ነው። መጀመሪያ አመስጋኝነት ምንድን ነው? ምንድን ነው በህይወታችን የሚፈጥረው ነገር? አመስጋኝነት እንዴት ነው ልጆች የምናስተምረው? ለምንስ መረጥነው የሚለው ትልቁ መመለስ ያለበት ጥያቄ ነው እና አመስጋኝነት የደስተኝነት ትልቁ ምንጭ ነው።
በጣም አዎ።
አመስጋኝ ሰዎች ደስተኞች ናቸው። ምክንያቱም ትንንሽ ነገሯ በህይወታቸው ያለች ነገር ለነሱ ቦታ ስላላት። Positive የሚባሉ ሰዎች አመስጋኞች ናቸው። በትንንሿም ነገር የሚያመሰግኑ። ልጆቻችንን ስናስተምር እኛ ትምህርት ቤት ውስጥ ስለ አፍንጫቸው፣ ስለ አይናቸው even ቦታ እንዲሰጡ እንፈልጋለን። በዛ level ላይ even ከሰውነት አካላቸው ጀምሮ እንዲያመሰግኑ እንፈልጋለን። ሰው አይናቸው ማየትን ስላገዛቸው፣ አፍንጫቸውን ማሽተትን ስላገዛቸው፣ ያላቸው ነገር ያለው ምንድነው አንዱ ያለው ሌላው የሌለው ላይ ሊሆን ይችላል እና ያለው ላይ ቦታ በመስጠት ማመስገን ሲጀምሩ ለካስ የተሰጠን ብዙ ነው፣ ያለን ብዙ ነው።
ልጆቹ ትንንሾች ናቸውና በብዙ ጊዜ ይችላሉ ብለንም አናስብም። ይሄ በጣም ትክክል አይደለም።
ልክ ነሽ።
ግን እንዴት አስለመዳችኋቸው?
ልጅ በጣም ይችላል። ልጆች amazing ናቸው። በቃ በአጠቃላይ ድንቅ ናቸው። መልካም ነገሩ ነው የሚታያቸው የህይወት። እንደውም እንደኛም ደግሞ ይሄ past history ስለሌላቸው ዛሬን መኖርን ያውቃሉ፣ ዛሬን መኖርን ይችላሉ። ስለዚህ ትንሽ guide መደረግ ነው የሚጠበቀው። አመስጋኝነት መጀመሪያ ሆነሽ በመገኘት ቀጥሎ ደግሞ በማስተማር የምታመጪው ነገር ነው። Even ከልጆች ስትጀምሪ እነሱ ስለተሰጡሽ ወይ ደግሞ እነሱ በህይወትሽ ውስጥ በመምጣታቸው ምን ያህል ህይወትሽ እንደፈካ ወይ ደግሞ ምን ያህል ደስተኛ እንደሆንሽ ያመሰገንሽ ማየት አለባቸው። ትምህርት ቤት ውስጥም እንደዛው እናንተ ድንቅ ናችሁ፣ እናንተ እኮ አንደኞች ናችሁ፣ እናንተ እኮ ልጆቻችን ስለሆናችሁ ተማሪዎቻችን ስለሆናችሁ እናመሰግናለን ስትይ ለካስ እኛ ትልቅ ቦታ አለን። ስለዚህ ወደ ማን ያመጡታል? ወደ ራሳቸው ደግሞ ያመጡታል። Self centered ከመሆን ይወጡና ስለ ቤተሰቦቻቸው እናቴ ዋጋ አለው፣ ለካስ የእናቴ effort ዋጋ አለው፣ ይሄ ምግብ የሚመጣበት process ለካስ ዋጋ አለው። ይሄ it's not like የሆነ ስለቀረበ ብቻ በቀላሉ እንደመጣ አስበው እንዲበሉ ሳይሆን ለካስ ብዙ ሰዎች እዚህ ምግብ ላይ አስተዋጽኦ አድርገዋል። እነዛ ሰዎች ስላደረጉት ነው፣ ስራቸውን በአግባቡ ስለተወጡ ነው ይሄ ምግብ አሁን ጠረጴዛ ላይ ቀርቦ እየተበላ ያለው። ስለዚህ ከ3 ዓመት ጀምሮ ነው ይሄንን ነገር የሚሉትና በጣም perfect ይሉታል። Practically ደግሞ አዎ፣ ግን ቀስ እያለ ደግሞ ከአንድ ቀን ከሁለት ቀን እያለ ደግሞ even በቃላቸው ይዘውት በደንብ ሲሉት ትሰሚያለሽ።
ደንብ ይሉታል ህጻናቶቹ።
Practice ባደረግሽና በየቀኑ ያንን ነገር ባልሽ ቁጥር ደግሞ ያመንሽው ነው የምትመጪው። So አመስጋኝነትን ይሄ የህይወታቸው መንገድ ስታደርጊው ደስተኛ እንዲሆኑ የሚያግዛቸው እያገዝናቸው ነው ማለት ነው።
በብዙ እንቅስቃሴያቸው ውስጥ ነው ይሄንን የሚያደርጉት። ለምሳሌ ያክል ስለ ሀገራቸው ያላቸውን እውቀትም ስሜትም ማሳወቅ ስንፈልግ ኢትዮጵያ የምትባል ሀገር ስለተሰጠቻቸው፣ ስለ አየር ሁኔታው፣ ስለ ተፈጥሮ ሀብቷ፣ ስለ ሁሉም ነገር ያደንቃሉ፣ ያመሰግናሉ። በሰላም ወጥተን ስለምንገባ እቺን ድንቅ ሀገር ፈጣሪ ስለሰጠን በጣም በብዙ መልኩ ታስገቢዋለሽ ይሄን አመስጋኝነትን።
ያመሰግናሉ።
ምግብ ላይ ሲጠቀሙት አመስጋኝነትን አፈሩን ካለማችሁ ትል ይጀምራሉ።
አፈሩን
ካለማችሁ ትል ይጀምራሉ።
ከአለማችሁ ትል
ትል ይጀምራሉ። Process ኡ በጣም እንትን ነው፣ ረጅም ነው። ከዛ ገበሬው ይቀጥላል።
እሷም ትመሰገናለች።
ትመሰገናለች። ለምን የእሷም contribution አለበት በዛ process ውስጥ ማለት ነው። እና ለእያንዳንዱ ነገር ትኩረት መስጠትን፣ እነዚህ ሁሉም እጃችን ላይ ያሉ ነገሮች ቀላል አለመሆናቸውን በብዙ መንገድ የምናስተምርበት መንገድ ነው።
እኔ ድንቅ ነኝ፣ ሀገሬ ድንቅ ናት፣ እናቴ ድንቅ ነው፣ እኔ በጣም ተወዳጅ ነኝ፣ ለሰው አካፍላለሁ። እንዲህ እንዲህ ነገሮችም ቃላቶችም ልጆቹ ተማሪዎቻችሁ እንዲጠቀሙ ታደርጋላችሁ ነው። ስለሱ ትንሽ በይኝ እስቲ።
በጣም።
በጣም ስለገረመኝ ነው። ከዛም በላይ ወላጆችም ነግረውኛል ይሄ ነገር እንዳለ የተወሰነ ያናገርኳቸው።
እነዚህ በጎ ቃላት የምንላቸው፣ ይሄ affirmation የምንለው ነገር የቃልን power እናይበታለን። ቃል ህይወት ነው የምንለውን ነገር እንኖረዋለን። ምክንያቱም ይሄ ንቁ ያልሆነው የአእምሮ ክፍላችን ውስጥ ቀጥታ የሚገቡት እነዚህ ድግግሞች ናቸው። እኔ ድንቅ ነኝ፣ እኔ ሰላም ነኝ፣ እኔ ፍቅር ነኝ፣ እችላለሁ፣ ለሰዎች በጎ ነኝ። በጣም ብዙ ነገሮችን ነው የሚሉት ልጆቻችን። ይሄ ከግላዊነት ወጥተው ያላቸውን ነገር ከማድነቅ አልፈው ከሰዎች ጋር ስለሚኖራቸው መግባባት፣ ከተፈጥሮ ጋር ስላላቸው ነገር፣ ስለ ችሎታቸው፣ ስለ ብዙ ነገር ያደንቃሉ ራሳቸውን። ያ የተሰጣቸው ነገር ነው፣ ያላቸው ነገር ነው። መልካምነትም ሁሉም ግን ሲያምኑት ለተግባር በጣም ያነቃቃቸዋል።
ለተግባር።
ለተግባር በጣም ያነቃቃቸዋል። እና ይሄ በጎ ቃላት በራሳቸው እርግጠኝነትን ያመጣላቸዋል። ይሄ ደግሞ በየትኛውም ውጣ ውረድ ውስጥ፣ በየትኛውም መዘግየትና መፍጠን ውስጥ ያለውን አቅም እንዲጠቀም ያስችለዋል። በየትኛውም ውጣ ውረድ ውስጥ አለማለፍና ያንን ነገር አለማሳካት አይችሉም ማለት ነው። እና ይሄ በጎ ቃላት ወይንም በጎ ይሄ ምስክርነትን በለው ስለ ራስም ስለ ሰዎችም ስለ አካባቢ መስጠት ለተግባር ትልቅ
በጣም ከዚህ ጋር ተያይዞ በጣም ደግሞ ካስገረመኝ ከሰማኋቸው እናንተ practice ከምታደርጓቸው ነገሮች ውስጥ አንደኛው imagination ወይንም በምናብ፣ ልጆቹ በምናብ እንዲያስቡ ታደርጋቸዋላችሁ፣ እንዲያሰላስሉ፣ እንዲፈጥሩ።
ግብአት ይሆናቸዋል።
በጣም ነው የገረመኝ። ምክንያቱም አዋቂም ራሱ ብዙ ጊዜ አንደፍረውም አይደለ ለመለማመድ ይህንን ነገር፣ ግን ከታች ጀምራችሁ ልጆቹን ታስተምሯቸዋላችሁ እና ምንድነው የሚጠቅማቸው imagination ምናብ?
Imagination ያው ለሰው ልጅ ከተሰጡ ትልቁ የአእምሮ መሳሪያዎች ውስጥ አንዱ ነው እና እንደውም አልበርት አንስታይን ምን "imagination is better than knowledge" የሚል እንትን አለው እና Exactly።
አባባል አለው።
እና ልጆች በጣም imaginative ናቸው naturally ማለት ነው። እና ለምሳሌ አንድ ወንበር ብትሰጪው አንድ ልጅ ገልብጦ ምናምን እያደረገ መኪና አድርጎት ያንን imagine አድርጎ እንደ መኪና ሲነዳ ልታገኝ ትችላለሽ። የድስት ክዳን ብትሰጪው የድስት ክዳን ይዞ፣ ለእኛ ጨዋታ ዝም ብሎ ቀልድ ነገር ነው የሚመስለን፣ ለእነሱ ግን የሆነ ዓለም ውስጥ ነው የሚገቡት። Space ውስጥ even ሊገቡ ይችላሉ። በቃ የራሳቸው imaginative የሆነ world አላቸው ልጆች እና ያንን cultivate የማድረግ እንጂ የምንሰጠው ነገር አይደለም። Already የተሰጣቸውን ነገር practice ሲያደርጉት ለካስ ይሄ ነገር ቦታ አለው። Imagine ማድረግ ለከፍተኛ የሆነ የፈጠራ ክህሎት የሚያገዝ፣ imagine ያደረጉትን ነገር draw እንዲያደርጉ እስኪ ሳሉት exactly እና ሳሉት እስኪ አሁን imagine የምታደርጉት ነገር እስኪ ሳሉ ስትያቸው በራሳቸው መንገድ የሚገርም ነገር ያቀርቡልሻል።
ታስሏቸዋላችሁ።
ከዛ አንቺ ላይ ይታይ ይችላል ያ ነገር፣ ለእነሱ ግን ታይቷቸዋል። የታያቸውን ነገር explain ሲያደርጉ ደግሞ ያስገርምሻል። So ያንን እንዴት ነው የምናሳድገው? አንደኛ ነገር imagine እንዲያደርጉ ትፈቅጃለሽ። ይሄ ዝም
እንዴት ነው የምትፈቅዷላቸው? ማለት እንዴት ነው communicate የምትነግሯቸው?
ቦታ መስጠታችን ነው ትልቁ ነገር። ቦታ የሰጠነው ለልጆች የ imagination ወይ ደግሞ በምናብ የመሳል፣ የማየት፣ የማለም ክህሎት በጣም ትልቅ ክህሎት መሆኑን ማመናችን ነው። ምክንያቱም የታየው ሰው ወደ action ለመሄድ፣ የታየው ሰው ወደ ተግባር የማምጣት ትልቅ የሆነ አቅም አለው።
ትክክል ትክክል ትክክል።
ስለዚህ ያንን ነገር እንዴት እናውጣላቸው፣ እንዴትስ እናግዛቸው፣ እንዴትስ እናበረታታቸው ነው። ስለዚህ አንዳንዴ guided የሆኑ imagination skill እንትኖች እንከተላለን፣ መንገዶች። አዎ፣ አይናቸውን ከድነው እንዲታያቸው ወይ ለምሳሌ አሁን ስለ ውሃ ውስጥ እንስሳቶች ከሆነ የምናስተምረው ውሃ ውስጥ እንዲገቡ ነው የምናደርገው፣ guide እየተደረጉ ማለት ነው።
ትመሯቸዋላችሁ እናንተ።
እና እኛ even እነሱን ስንረዳ ላይታየን እኮ ይችላል። እነሱ ግን for real ይገባሉ። የሚገርምሽ እና ይነግሩሻል። በቃ አየሁት ሻርኩ እየሄደ ነው እንደዚህ truly ይታያቸዋል። እና እኛ ግን ስለማይታየን ብዙ ጊዜ እነሱን ለማሳየት ነው እንጂ የምንሞክረው ይህንን skill ይህንን ክህሎት ካላዳበርሽው አታውቂውም። የሚዳብር ነገር ነው።
ትክክል ነው።
በጣም consistent የሆነ practice የሚፈልግ ነገር ነው። ለልጆች ግን naturally given ነው። ግቢ ውስጥ ሲሄዱ ምናምን ብታያቸው በቃ they're imagining ቦታ ላይ ልጆች imagine እያደረጉ ታገኛቸዋለች። ስለዚህ ያንን ትፈቅጃለሽ። እንደውም አንድ እንትን ልንገርሽ እና አንድ experience ከዚህ በፊት ያው እንግዲህ imagination class ኦች አሉና መምህርቷ guide ታደርጋቸዋለች እና ምንድነው እሱ imagination የነበረው እንቁላል መጥበስ ነው፣ እንቁላል ጠብሶ መብላት ነው። እና በቃ አይናችሁን ጨፍኑ እንዲያርጉ
አይናችሁን ጨፍናችሁ እንቁላል ጠብሳችሁ ብሉ ነው የምትሏቸው።
Exactly, anything ሊሆን ይችላል። እሱን የሚያግዝ ነው እና እንቁላል ጠብሰው እንትን እያሉ ነው፣ አሁን ሳህኑ ላይ አድርጉት ልንበላው ነው ምናምን ትላቸዋለች። እነሱ truly imagine እያደረጉ ነው እና finally እሷ ትረሳና በዛ መሀል ላይ እንዲህ ታልፋለች። ስታልፍ "Miss፣ እንቁላሉን ረገጥሽው" አሏት እና imagine እንግዲህ ምን ያህል እንደገቡ ነው የምልሽ። እና truly በዚህ level ነው የሚገቡት ልጆች። So ይሄ ደግሞ ለ creativity ያቸው ይሄ የታያቸውን ነገር ወደ መሬት የማውረድ ብቃታቸውን በጣም ከፍ ያደርግላቸዋል።
ታለማምዷቸዋላችሁ።
Exactly.
እየተማርኩት ባድገው ብዬ ከምመኘው ነገር በስሜት መብሰል። ምክንያቱም ብዙ ጊዜ አካዳሚው ላይ ነው፣ የትምህርቶች ላይ ነው፣ ውጤት ላይ ነው፣ ስንተኛ ወጣሽ፣ ምን ያህል grade አመጣሽ ነው ብዙ ጊዜ የሚያስጨንቀን። እናንተ ጋር ግን ይሄ ነገር አለ እና ምንድን ነው የምትሰሩት? እንዴት ነው በስሜት መብሰልንስ የምታለማምዷ? ምን ታደርጋላችሁ?
ይሄ emotional intelligence የምንለው class ለምን አስፈለገን? ልጆች በስሜት ሲበስሉ ሲያድጉ ምንድን ነው የሚለውን እንትን ስንል የልጆች እድገት ይሄ ሁለንተናዊ እድገታቸው የቀለም ትምህርቱ አንድ ነው።
አዎ።
አካላዊ ጥንካሬያቸው አንድ ነው። ስሜት መብሰሉ፣ ማህበራዊ መስተጋብራቸው፣ እነዚህን ሁሉ አካተን በእነዚህ ሁሉ የበቃ ልጅ ስናፈራ ነው የልጆች ሁለንተናዊ እድገት ላይ እየሰራን ነው ወይንም ደግሞ ልጁ እያደገ ነው ብለን ልንል የምንችለው። የስሜታዊ ብልህነት የምንለው ነገር በጣም ትልቁ ሚና ይጫወታል እና አስፈላጊነቱ የመጀመሪያ ከራስ ጋር የሚኖር ግንኙነት፣ ለራስ የምንሰጠው ግምት፣ ስሜቶቻችንን ማወቅ፣ መረዳት፣ value ማድረግ፣ ጥንካሬያችንን ማወቅ፣ ማሻሻል ያለብንን ነገር ማወቅ፣ የሚሰሙን መጥፎ ስሜቶች ካሉ እነሱን እንዴት ወደ ተሻለ ስሜት ማምጣት እንደምንችል መረዳት፣ ሌሎችን ሰዎች መረዳት፣ empathic መሆን፣ የሰዎችን ስሜት value ማድረግ፣ በጣም ብዙ ዘርዝረን ልንጨርሳቸው የማንችላቸው ጥቅሞች አሉት። ይህን ስሜታዊ ብልህነትን ስንሰራ ማህበራዊ መስተጋብራቸውንም አብረን እየሰራ ነው። ምክንያቱም የምንሰራው እነካለን።
አብራችሁ ነው የምትሰሩት። የማህበራዊውን ነገሩም ትነካላችሁ።
ምክንያቱም እኔ ስለ ራሴ ስሜት ዋጋ ስሰጥ፣ ራሴን ሳከብር፣ በማንነቴ ስቀበል አንቺ ጋር እመጣለሁ ማለት ነው። አንቺ የሚሰማሽን ስሜት ሀዘንም ይሁን ደስታም ይሁን ማንነትሽን ለመቀበል አንድ ትልቅ በር ይከፍትልኛል። ይህን እንዴት ታደርጉታላችሁ የሚለው የመጀመሪያው ነገር ትኩረት መስጠት ነው፣ ማዳመጥ ነው። ስሜቶቻቸውን እንዲሰማቸው መፍቀድ። ለምሳሌ ያክል አንድ ልጅ ቀጥተሹ እንበል፣ እኛ like በነበረው experience እንዲያለቅስ ላትፈቅጂለት፣ ሀዘኑን እንዳይገልጽ ልታረጊው ትችያለሽ።
ታደርጋላችሁ።
ስሜቱ ተሰምቶታል፣ አዝኗል፣ pain ኡ ተፈጥሯል። ግን ያን ነገር እንዲገልጽ አይፈቀድም። ዝም በል ይባላል። ስሜቱ ይታፈን፣ ዋጥ አድርገው።
እንዴ ዋጥ አድርገው ነው እንጂ ሲያለቅስ ዋጥ እስቲ አልቅስ ነው የሚባለው።
አዎ። ስለዚህ የመጀመሪያው የምናደርገው ምን ተሰምቶሃል ነው። ሁሌም ጠዋት ጠዋት ላይ የተለያዩ exercise ኦች አሉ የሚያደርጓቸው ወደ ቀለም ትምህርቱ ከመግባታቸው በፊት ማለት ነው። አይምሯቸውን የሚያነቃቁ፣ የሚያረጋጉ፣ በዛች ቅጽበት ወይንም ይሄ present moment ብለን የምንለው ላይ እንዲሆኑ፣ mindful እንዲሆኑ፣ calm እንዲሆኑ በጣም ብዙ ቴክኒኮች አሉ ይሄን የምንሰራበት እና ክፍል ውስጥ አይደለም፣ ክፍላቸው ውስጥ መጀመሪያ ላይ ከመምህራኖቻቸው ጋር ሲገናኙ ምንድን ነው የሚያደርጉት ማለት ነው?
ክፍል ውስጥ ማለት ነው ወይንስ ሰልፍ ላይ አይደለም? አሃ፣ ክፍላቸው ውስጥ ይህንን ነው የሚሰሩት።
ይጠያየቃሉ። ትጠይቃቸዋለች። Circle time አለ፣ ክብ ይሰራሉ። እከሌ ምን ተሰምቶሃል? እያንዳንዱ ልጅ ስሜቱን ይገልጻል። Even ካርዶች አሏቸው ስሜቶቻቸውን የሚያሳዩባቸው። የተናደደ ልጅ ሊሆን ይችላል፣ የተደሰተ፣ የተቆጣ፣ በጣም የተለያዩ ስሜቶች እና እነዛ ስሜቶች ጤነኛ እንደሆኑ የመጀመሪያው ነገር። ምክንያቱም እኔ አንቺ አዝኛለሁ ስትኝ ማዘን መደበቅ ያለበት መሸፈን ያለበት ሳይሆን naturally ሊመጣ የሚችል ምክንያት ያለው ስሜት መሆኑን አለበት።
Process መደረግ መወራት አለበት።
ከዛ እነዛ ልጆች ምክንያቱ ነው የሚጠየቁት። ደስተኛ ምን ሲሉ የደስታቸው ምክንያት ምንድን ነው? ይሄ conscious እንዲሆኑ aware የሆኑ ልጆችን ለማፍራት በጣም ይጠቅመናል። ምክንያታቸውን ይናገራሉ፣ ሀዘንም ቁጣም ሲሆን ማለት ነው። ከዛ በኋላ ቀጣዩ step ነው በጣም ትልቁን ነገር የሚጫወተው፣ የእነሱን ስሜት ወደ ራስሽ ስሜት ማምጣት፣ ያዘነውን ልጅ ስሜት ሀዘኑን መጋራት፣ ከጓደኞቻቸው ይጀምራል መፍትሄ ማቅረብ።
አዎ፣ መፍትሄ ማቅረብ።
መፍትሄ ማቅረብ፣ እከሌ ጓደኛችን አዝኗል፣ ተከፍቷል፣ ስለዚህ ምን እናድርግለት ከዚህ ስሜት እንዲወጣ።
አሀ ነጂሚያ፣ በጣም ይቅርታ ላስቆምሽና circle time ልጆቹ ክብ ይሰራሉ።
ለምሳሌ ከተማሪዎች መሀል አዝኛለሁ፣ እናትና አባቱ ማታ ተጣልተው ሊሆን ይችላል። ልጆች ከተጠየቁ ይናገራሉ።
በትክክል፣ በጣም
ስለዚህ አዝኛለሁ፣ እናትና አባቴ ተጣልተዋል ቢል ከጎን ያለው ልጅ
መፍትሄ እንዲሰጠው ነው የሚፈለገው።
መፍትሄ ራሱ የክፍሉ ተማሪ ነው የሚያገኘው።
የክፍሉ ተማሪ ልጆቹ
ስሜቱ ላይ base አድርጎ ማለት ነው። አሁን ምንድን ነው መፍትሄው? የተፈጠረው ችግሩን መፍታቱ ላይ ሳይሆን ይሄ ልጅ አሁን ከዛ environment ሲመጣ የተሰማው ስሜት አለ። ስለዚህ ስሜቱን empathize እንዲያደርጉ ነው።
አይዞህ ይሉታል የክፍሉ ተማሪዎች።
አይዞ exactly።
አዎ፣
አሁን የሀዘን ስሜት ውስጥ የገባ ሰውን አዘነ፣ አኮረፈ አይነት bullying ሳይሆን ተናደደ እሱም የሚሉ ይሄ
በጣም ጥሩ።
አልቃሻ ነው ሳይሆን
exactly ይሄ fixation ወይ ደግሞ limitation ኦች እንዲኖሩ ሳይሆን ያ ያዘነውን ልጅ በምን መልኩ ጥሩ ስሜት እንዲሰማው እናድርገው ነው።
አዎ
So ይህንን ደግሞ ነጁ እንዳለችሽ ልጆቹን የመፍትሄ ፈጣሪ ነው የምታደርጊያቸው።
በጣም
እስኪ ምን እናድርግለት፣ ዛሬ ተናዶ መጥቷል፣ አዝኖ መጥቷል። ስለዚህ እሱ ደስተኛ እንዲሆን ምን እናድርገው ስትይ እንቀፈው፣ ቸኮሌት እንስጠው፣ በቃ የራሳቸው የተለያዩ እንትኖች ይሰጡሻል፣ መፍትሄዎች ይሰጡሻል።
ይላሉ።
እና ያ ደግሞ በጣም ትልቅ ትምህርት ነው። በቃ ለሰዎች ስሜት ቦታ መስጠትን ነው የምታስተምሪው፣ ማዘንን ነው የምታስተምሪው። ትልቁ ደግሞ የማህበረሰብ የ social skill ደግሞ ለሰዎች ማዘንና የዛ ሰው ስሜት ላይ ሆኖ መገኘት ነው።
ስለ empathy እንደውም ስታነሱ grading ኡንም አብራችሁ እዚህ ጋር ብትነግሩኝ፣ ይሄ የክፍል ውጤት።
የመጀመሪያው ነገር ይሄ grading system ብለን ስንል ለምንድን ነው ልጆቹን level የምናረጋቸው? አንተ አንደኛ ነህ፣ ድንቅ ነህ፣ ትችላለህ፣ ወይንም ደግሞ አንተ ከሱ ትበልጣለህ፣ አንተ ይሄን ታረጋለህ አታረግም የሚለው ነገር ከየት መጣ? ጥቅሙስ ምንድን ነው ነው? አንዳንድ ጊዜ በተለመደ አካሄድ እንመጣና ስለተደረጉ የምናደርጋቸው ቆም ብለን ስናስብ ግን ምክንያቱና ውጤቱ የማይገባን በጣም ብዙ ስራዎችን እንሰራለን።
ትክክል ትክክል።
Intention ኑ እሳቤው መልካም ሊሆን ይችላል። ምን እናስባለን? ልጆች ሲወዳደሩ በፉክክር ውስጥ የተሻለ አቅማቸውን ያወጣሉ፣ ጓደኞቻቸውን አይተው ይበረታታሉ፣ ነገ እሷን እሱን ለመሆን ይሞክራሉ። በጣም መልካም የሆኑ እሳቤዎች አሉት። ግን እነዛ እሳቤዎች በዚህ መንገድ ነው ወይ መኬድ ያለባቸው? ከልጆቹ ላይ የሚቀንሰው ነገር የለም ወይ ብለን ስናስብ መንገዳችንን መቀየር ያስፈልገናል ማለት ነው።
አዎ ትክክል።
ስለዚህ የልጆቻችንን አቅም ያሉበትን ከ objective ከሆነውም እንደገና subjective ከሚለካውም ከማይለካውም ከቀለምም ከስሜትም ልክ እንዳነሳናቸው የልጆች ሁለንተናዊ እድገት ላይ ቲጂ ምን ላይ ናት፣ ነጅሚያ ምን ላይ ናት፣ ፂ ምን ላይ ናት፣ ይህንን ነው ማወቅ ያለብን እንጂ እኔና አንቺ ተወዳድረን የምንለካበት ከዚህ ይሄን አምጥተሻል፣ ፂ ደግሞ እዚህ ጋር ናት፣ ስለዚህ ቲጂን ምሰይ ነጁን ምሰይ ተባብለን እኔና አንቺ የምንፎካከርበት መሆን የለበትም። ቲጂ ባላት ነገር ምን ላይ ነው ያላት? ምንድን ነው ያለሽ አንቺ? በጣም እኮ አስደማሚ ነገር የምትሰሪባቸው ብዙ area ዎች ይኖርሻል።
አዎ
እነሱን በምን መልኩ ሰርተሻል? አቅምሽን ተጠቅመሻል ወይ? ወይንም ደግሞ ምን ላይ ደግሞ support ትፈልጊያለሽ? ያ support ስ በምን መልኩ ይምጣ? አሁን ትልቁ እንደውም እዚህ ጋር የቀለም ትምህርቱ ላይ ማነሳልሽ ነገር ልጆቻችን በምን መልኩ እናስተምራቸው እናግዛቸው ትልቁ ርዕስ ይሆናል። ሁሉም ልጅ በአንድ መንገድ ተምሮ አንድ አይነት ውጤት እንዲያመጣ እንጠብቃለን። የኔና ያንቺ የልጆቻችን እያንዳንዱ የመማሪያ መንገድ በጣም የተለያየ ነው።
አዎ ትክክል
አዳምጦን የሚረዳ፣ ነካክቶ የሚረዳ፣ አይቶ የሚረዳ፣ በጣም ፈጥኖ ሊረዳ የሚችል ደግሞ በራሱ ጊዜ ደግሞ ሊረዳ የሚችል ደግሞ ጊዜ ወስደን ልናስተምረው የሚገባ ልጆች አሉ። ስለዚህ እነዚህ ልጆች በአንድ ሚዛን መዝነን ውጤታቸውን አስቀምጠን ልጆች ቁጥር issue እንዲሆንባቸው፣ ወላጆች ቁጥር grading issue እንዲሆንባቸው፣ ምን አውቀዋል፣ ምን ተሻሽሏል፣ ምን ተሰምቶታል፣ ምን ላይ ጥሩ ነው ከሚለው እሳቤ ውጪ ምን አመጣ ነው፣ ስንት ቁጥር አስመዘገበ ነው። እና እነዚህ ነገሮች ውጤት ላይ ያተኮሩ የሚመስሉን ግን በትክክለኛ መንገድ ያልሄድንባቸው ነገሮች ከጥፋታቸው ነው የሚበዛው።
ትክክል። አዎ
ስለዚህ ልጆች individually evaluate እናደርጋቸዋለን ማለት ነው።
individually ማለት ነው ስትይኝ ምን ማለት ነው?
Individually ይሄን ስልሽ ምንድን ነው፣ ከትምህርት የቀለም ትምህርቱ አለ፣ ሂሳብ አለ፣ አማርኛ አለ፣ ሌሎች subject ኦች አሉ። ምን ያህል አምጥተዋል ማወቅ ካስተላለፍ ነው ወይንም ልጁ በዚህ ጊዜ ውስጥ እንዲያውቅ ከጠበቅነው ውስጥ ምን ያክሉን አውቋል ነው። ከዛ በኋላ እነዛ ነገሮች appreciate ይደረጋሉ።
አውቋል ነው።
እያንዳንዱ ያመጡት የሞከሯት ትንሽ ነገር ዋጋ አላት እኛ ጋር መሞከሩ በጣም ያ ነገር አድናቆትን ይቸረዋል።
ታደንቋችኋላችሁ።
ከዛ ደግሞ ማሻሻል ይገባዋል ወይንም ደግሞ እዚህ ላይ support እናድርገው የሚለው ነገር እነዛ ቅድም ከስሜታዊ ብልህነት ከልጁ ባህሪ ተነስተን ደግሞ ስለ ልጁ ያወቅናቸው ነገሮች አሉ።
አዎ
በምን መንገድ ይማራል፣ ምንድን ነው የሚፈልገው፣ ምንድን ነው ሊስበው የሚችለው፣ ሀሳቤን ላስተላልፍለት የምችልበት መንገድ የሚለውን ይዘን ደግሞ ልጁ support ይደረጋል ማለት ነው።
በጣም ብዙ የ educational research ኦች ደግሞ አሁን እያረጋገጡ ያሉት ነገር ይሄ የ ranking ወይ ደግሞ grading system በጣም ከፍተኛ የሆነ depression ውስጥ ልጆች እንዲገቡ፣ ከእውቀቱ በላይ ለቁጥር እንዲጨነቁ፣ ከ80 ከ100 ስንት አመጣሁኝ ቶሎ ብለው በወረቀቱን ገልጸው መምህርታቸው የሰጠቻቸውን ቁጥር value እንዲያደርጉ፣ ቤተሰብም ደግሞ ስንት አመጣ ስንተኛ ወጣ ምናምን እንጂ ልጅ ማወቅ ያለበትን አውቋል ወይ፣ ለህይወቱ የሚጠቅመውን ነገር እየተማረ እየመጣ ነው ወይ የሚለው ላይ ሳይሆን ልጅ አንደኛ መውጣቱ ሁለተኛ መውጣቱ ነው matter እያደረገ ያለው።
አውቃለሁ
እና ይሄ ለልጆች ከፍተኛ የሆነ even ትምህርት ወደ መጥላት፣ ምክንያቱም አንደኛ ሁለተኛ ወጣው የሚበረታታበት system ውስጥ ያልወጡትስ፣ even የወጡት ደግሞ አንደኛና ሁለተኛ የወጡት ደግሞ ሌሎቹን ጥሎ በማለፍ ነው የነሱ ትልቅነት ወይ ደግሞ የነሱ ጉብዝና define እየተደረገ ያለው። ስለዚህ በየትኛውም life ኣቸው ውስጥ እያሳዩት የሚመጡት ማንነት ይሄ ነው። እነሱ ከፍ ብለው ለመታየት ሌሎች ሰዎች መውደቅ አለባቸው።
መውደቅ አለባቸው። በጣም ጥሩ point ነው።
Exactly። አዎ።
በጣም እኛም እንደዛ እያየን ነው ያደግነው። እሺ፣ ነጂሚያ ሙስጠፋና ጽዮን ኃይለማርያም በኒው ፓራዳይም ትምህርት ቤት ውስጥ መስራችና ባለቤቶች፣ እጅግ እጅግ አድርጌ ነው በጣም የማመሰግናችሁ። እዚህ ድረስ መታችሁ ልምዳችሁን ስላካፈላችሁን ስላስተማራችሁን በጣም ትልቅ ጠቃሚ መልእክት ነው። በተለይ የተረሳውን ማህበራዊና ስሜታዊውን ክፍል የልጆችም ስለነካካችሁልን እጅግ አድርጌ አመሰግናችኋለሁኝ።
እኛም በጣም እናመሰግናለን ቲጂ።
እሺ፣ ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።